የዓለም የቀንድ ከብቶች ብዛት ቢይዙም የሚያመርቱት የቆዳ ውጤት ግን ከዓለም 10% ምርት አይደርስም። የአፍሪካ የቆዳ ዘርፍ በ2027 30 ቢሊዮን ዶላር ያንቀሳቅሳል የሚል ተስፋ ተጥሎበታል። የኢትዮጵያ የቆዳና የጨርቃጨርቅ ውጤቶች ምርት ከሀገር ውስጥ ፍጆታ በተጨማሪ ለዓለም ገበያዎችም ይቀርባል፣ በቂ ባይሆንም። ባለፉት 7 ወራት ወደ ተለያዩ ሀገራት ከተላኩ የጨርቃጨርቅ ምርቶች ከ87 ሚሊዮን ዶላር በላይ ማግኘት ተችሏል። ጤና ይስጥልን፣ የከአድማስ ፕሮግራማችን ተጀመረ። ዛሬ የጨርቃጨርቅ፣ የቆዳና የፋሽን ውጤቶችን ለዓለም ገበያ ማቅረብን አስመልክቶ የተለያዩ መሰናዶዎች አሉን። ህይወት ብርሃኑ ነኝ፣ አብራችሁን ቆዩ። በሳምንቱ የተከወኑ አበይት ጉዳዮችን እናስቀድም። ባሳለፍነው ሳምንት ኢትዮጵያ በፈረንሳይ እየተካሄደ በሚገኘው 60ኛው የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት የፓርላማ ጉባኤ ላይ ተሳትፎ ማድረግ ጀምራለች። አቶ ታገሰ ጫፎ በጉባኤው ባደረጉት ንግግር ኢትዮጵያ የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅትን በማጠናከር ገለልተኛና ጉልህ ሚና የሚጫወት ተቋም ሆኖ እንዲወጣ በማድረግ ረገድ የድርሻዋን ትወጣለች ብለዋል። ድርጅቱ በቀጣይ ከአውሮፓ ህብረት ጋር የሚኖረው የጋራ ጉባኤን አስመልክቶ ጠቃሚ ናቸው ያሏቸውን ሀሳቦችም ሰንዝረዋል። የልዑኩ አባል የሆኑት ዶክተር ዲማ ነጎም የኢትዮጵያን አሁናዊ ሁኔታ አስመልክቶ የኢትዮጵያን ሀቅ ለማስረዳትና ድጋፍ ለማስገኘት ያለመ ማብራሪያ ለጉባኤው አቅርበዋል። ከኮቪድ-19 ወረርሽኝ መቀስቀስ በኋላ ጉባኤው በአካል ሲካሄድ የመጀመሪያው ሲሆን የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት በቀጣይ ከአውሮፓ ህብረት ጋር በሚያከናውነው የጋራ የፓርላማ ጉባኤ በሚነሱ ርዕሰ ጉዳዮች ዙሪያ መክሯል። ኢትዮጵያ መስራች የሆነችበት ድርጅቱ ከአፍሪካ ካሪቢያንና ፓሲፊክ የተውጣጡ 79 ሀገራትን በአባልነት ያቀፈ ነው። በሳምንቱ ከተከወኑ አበይት ጉዳዮች መካከል በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን ወደ ሀገራቸው ለመመለስ እየተደረገ ያለው ጥረት ውጤታማ ሆኖ በርካታ ዜጎች ወደ ሀገራቸውን መመለስ ተችሏል። በቀጣይም ከ7 እስከ 11 ወራት በሚደርስ ጊዜ ውስጥ ከሳውዲ አረቢያ ወደ ሀገራቸው ከ100,000 በላይ ዜጎችን ለመመለስ ታቅዷል። ዜጎችን ወደ ሀገር ቤት የመመለሱ ስራ በሳውዲ ቆይታቸው ለጤና ችግር ለተጋለጡ፣ ለወለዱ እናቶች፣ ለህጻናትና ለአዛውንቶች ቅድሚያ በመስጠት እየተሰራ ይገኛል። በጊዜያዊ ማቆያዎች አርፈው ወደ የትውልድ አካባቢያቸው የሚሸኙ ከስደት ተመላሾችን ክልሎች ተቀብለው የመልሶ ማቋቋም ስራውን እንደሚያከናውኑም ተጠቁሟል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹምና የምስራቅ አፍሪካ ሀገራት ጠቅላይ ኤታማዦር ሹሞች ኮሚቴ ሊቀመንበር ፊልድ ማርሻል ብርሃኑ ጁላ የምስራቅ አፍሪካ ተጠባባቂ ኃይል የቀጠናውን ወቅታዊ የጸጥታ ሁኔታ የሚመጥን ዝግጅት ማድረግ እንዳለበት ባሳለፍነው ሳምንት አሳስበዋል። በናይሮቢ ከኢትዮጵያ፣ ኬንያ፣ ሱዳን፣ ኡጋንዳ፣ ቡሩንዲ፣ ጅቡቲ፣ ሶማሊያ፣ ሲሺየልስ እና ኮሞሮስ የተውጣጡ የመከላከያና የፖሊስ አባላት እንዲሁም ሲቪል ምልምሎች ተሳታፊ በነበሩበት ለወታደራዊ መኮንኖች ሲሰጥ የቆየው ስልጠና መዝጊያ ላይ ነው ይህን ማሳሰቢያ ያስተላለፉት። የምስራቅ አፍሪካ ተጠባባቂ ኃይል ጽሕፈት ቤት ኃላፊ ብርጋዴር ጀነራል ሽፈራው ጌታቸውም የተጠባባቂ ኃይሉን ብቃት ለማሳደግ ስልጠናና የልምድ ልውውጥ ከፍተኛ ጠቀሜታ አላቸው ብለዋል። በናይሮቢ ቆይታቸው ፊልድ ማርሻል ብርሃኑ ጁላ ከኬንያ የመከላከያ ሚኒስቴርና የጦር ኃይሎች ኤታማዦር ሹም ጋር ተገናኝተው መክረዋል። በዚህም አባል ሀገራትን በማሳተፍ የምስራቅ አፍሪካ ተጠባባቂ ኃይልን ብቃት ማሳደግ እንደሚገባ መግባባት ላይም ደርሰዋል። የጸጥታው ምክር ቤት በሶማሊያ አዲስ ሰላም አስከባሪ ኃይል እንዲሰማራ የወሰነውም በዚሁ ሳምንት ነበረ። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በሶማሊያ አዲስ ሰላም አስከባሪ ኃይል እንዲሰማራ በሙሉ ድምፅ አጽድቋል። አዲሱ ተልእኮ የአፍሪካ ህብረት የሽግግር ተልእኮ በሶማሊያ ወይንም ATMIS ተብሎ የሚጠራ ሲሆን በሶማሊያ ከ15 ዓመታት በኋላ የቆይታ ጊዜው የተጠናቀቀውን አሚሶምን የሚተካ ይሆናል። በዚህም የአፍሪካ ህብረት ሰላም አስከባሪ ወታደሮች በአዲሱ ተልእኮ ስር ተካተው ለ33 ወራት የሚቆዩ ይሆናል። መረጃዎቹን ተከታትለን ተመልሰናል። ኢትዮጵያና ኬንያ ከአፍሪካ ሀገራት ውስጥ በብዛት ጥሬ ቆዳን ለዓለም ሀገራት የሚያቀርቡ ናቸው። ነገር ግን እሴት በመጨመር የተሻለ ገቢ ማግኘት ላይ ደረጃቸው አሁንም ገና የሚባል ነው። የጨርቃጨርቅ፣ የቆዳና የፋሽን ኢንዱስትሪንና የዘርፉን ሁኔታ በሚመለከት አንድ መሰናዶ አለን። ተከታትለን እንመለስ።
ላለፉት 29 ዓመታት በሽመና ውጤት የሚሰሩ ጨርቆችን በዘመናዊ መልክ ስሰራ ቆይቻለሁኝ። እኔ ስራዬን ከጀመርኩ ጀምሮ ያው መጀመሪያ of course አገራችን ውስጥ ላለው ህብረተሰብ ነበረ ስጀምር የነበረው። አሁን ግን ያው በኤክስፖርቱ ላይ በብዛት እንሰራለን። በተለይ የተለያዩ በዘመናዊ መልክ ሆነው ልክ ያው እንደለበስኩት አይነቶቹ ተሰርተው ለአሜሪካን ሀገር፣ ለፈረንሳይ ሀገር፣ እንግሊዝ ሀገር ኤክስፖርት እናደርጋለን።
We have seen a lot of difference from the first time until today.
አጠቃላይ የጨርቃጨርቅ ኢንዱስትሪው በለውጥ ላይ ይገኛል።
It has been helping the entire textile industry and also the entire leather industry.
የቆዳ ኢንዱስትሪውም እንዲሁ ከ50 ሺህ በላይ አዲስ የሥራ ዕድል በዚህ መስክ እንዲፈጠር አድርገናል።
We have brought over 50,000 new jobs into the region.
ቆዳ ራሱን የቻለ አንድ ነገር ነው። ቆዳና ፋሽን ሲገናኝ ደግሞ በጣም ትልቅ demand አለው። ስለዚህ በዓለም ላይ በጣም ብዙ ተፈላጊ ነው። ዓለም ላይ የተለያዩ ቦታዎች fashion show፣ trade fair ተካፍለናል። በጣም demand አለው። አሁንም ከዚህ በላይ ደግሞ ለመስራት እየጣርን ነው።
ኢትዮጵያ ውስጥ specially መርካቶ ላይ በጣም በጣም የተሻሉ quality ያላቸው ስራዎች ይሰራሉ። እነዛ ግን local ላይ ነው እየተሸጡ ያሉት። ግን የትኛውም ኤክስፖርት ለማድረግ ሲያስብ ፋብሪካው ብቁ ካልሆነ፣ በማሽነሪ ካልታገዘ የትኛውም exporter ያንን ነገር ሊረከቡ አይችልም።
በአፍሪካ ደረጃ ደግሞ አሁን በቅርቡ የዚህ የ Inter Africa Trade Show ነበረ South Africa ላይ የነበረ፣ እዛ ላይ ተሳትፌ ነበር። ትልቅ ትልቅ ተስፋ ያለው ነው የአፍሪካ ውስጥ የእኛን ውጤት ስራ ውጤቶች ለመሸጥ።
This industry has a great potential, not only for Ethiopia, but for the entire Africa.
ይህ ኢንዱስትሪ ትልቅ ዕድል አለው፣ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካም ጭምር።
Considering the Africa Continental Free Trade that is happening now, there will be a huge new market within Africa.
የአፍሪካ የነፃ ንግድ ቀጠና ሙሉ በሙሉ ተግባራዊ ሲሆን ከዘርፉ ከፍተኛ ጥቅም ይገኛል። ከዚህ ሌላ የአውሮፓንና ሌሎች የዓለም ገበያ አማራጮችን መጠቀም ያስፈልጋል።
And in addition to that, there is a big market in Europe.
ኢትዮጵያ በጣም ተጠቃሚ መሆን ትችላለች። በጣም፣ ምክንያቱም ትልቅ resource አላት። ለምሳሌ Ethiopian highland sheep የሚባል አለ። ኢትዮጵያ ውስጥ ብቻ የሚገኝ አይነት ቆዳ ማለት ነው። የበግም የበሬም የተለያዩ ቆዳዎቹ አሁን ደግሞ ጥሩ ቴክኖሎጂዎች አሉና በደንብ መሰራትና በጣም ትልቅ market share ሊኖረን ይችላል ብዬ አስባለሁኝ።
ትልቁ ኤክስፖርታችን ያለው አሜሪካን ሀገር ነው። ግን ባለፉት ወደ 8 ዓመት በላይ ለፈረንሳይ ሀገር፣ እንግሊዝ ሀገር፣ ጀርመንም፣ ጣሊያንም ትንሽ ትንሽ ሁሉም ሀገር ልከናል። አሁን ደግሞ አሜሪካን ሀገር በተለይ የ online business የጀመረ ድርጅት በቀጣይነት ስራችንንም ለመውሰድ ጨርሰናል። እንግዲህ የአጓው ነገር ቢቀር ግን ፈላጊው ብዙ ስለሆነ እቃችንን የሚገዛ ሰው አለ።
Funny story. We were just walking by, right? I see all these bags.
አስቂኝ ታሪክ።
I'm like, oh wait, is this brand from Italy?
ዝም ብዬ በመንገዴ ላይ እያለፍኩ ነበር።
Is this brand from Paris?
እነዚህን ቦርሳዎች አየሁኝ። እነዚህ የጣሊያን ወይንም የፓሪስ ምርቶች ናቸው ብዬ ነበር ያሰብኩት።
Because clearly when I look at it, I'm like, this could easily belong on the runway. So I talked and I got this bag for my wife, and I was talking like, because I love the fact that you were finding something like this.
እነዚህ ምርቶች ለትላልቅ ዓለም አቀፍ ገበያዎች ስለሚገቡ። ከዛም ለባለቤቴ ገዛሁላት። ይህ በጣም ምርጥ ጥራት ያለው ቦርሳ ነው። በኢትዮጵያ የተመረተ እንደሆነ ሲነግሩኝ ኮራሁኝ።
It truly just talks about creativity and sort of the fact that Ethiopians are fashionable people.
እውነቱን ለመናገር ኢትዮጵያውያን ዘናጮች ናቸው።
Ethiopia, price-wise, is a very competitive country.
ኢትዮጵያ ከዋጋ አንጻር ከብዙ የአፍሪካ ሀገራት ጋር ስትነጻጸር በጣም ተመራጭ ናት።
It's a very good country. It can compete with many other African countries.
የገበያ አድማሳችንን ወደ አፍሪካ አዙረን በተፈጠረልን ደግሞ ልክ እንደ አጎዋ ሲያልፍ ከመበሳጨት የአፍሪካ ነፃ ንግድ ቀጠናን ኢትዮጵያ ፈርማለች። እሱን ወደ ተግባራዊነት ወስደን ቶሎ ተግባራዊ ማድረግና ኢትዮጵያ ከ market ኡ ተካፋይ እንድትሆን ቀድማ brand ደግሞ promote የምታደርግበትን እድል መፍጠር ያስፈልጋል።
በ African market ላይ በጣም ብዙ ለመስራት እያሰብን ነው። በተለይ በቅርቡ የዚህ የ Inter Africa Trade Show South Africa ላይ ደርባን ላይ ተዘጋጅቶ ነበረ። በጣም ትልቅ ተስፋ ያለው ነው። ምክንያቱም የዚህ የ Inter Africa Trade ከተፈቀደ እንደውም ጠቅላላ አቅጣጫችንን ወደ አፍሪካ continent ለመዞር ተስፋው በጣም ትልቅ ነው ያየነው። በውጭው ዓለም አሁን ትልቁ ተፈላጊነት ያለው ታሪክ ያለው product ይባላል። ምን ማለት ነው? ያ ማን ሰራው፣ ከምን ተሰራ፣ ከየት መጣ የሚለውን ብዙ ጥያቄ ይቀርብበታል። ስለዚህ የእኛ ደግሞ ያው የሀገር ባህላችን ትልቁ ነገር ሽመናው ነው። ሽመናውን ደግሞ እኛ ወደ ዘመናዊነት ቀይረን በቀለም አገባብ ሊሆን ይችላል፣ በጨርቅ አመራረት ሊሆን ይችላል፣ በተለያዩ መልክ አድርገን ስለምናቀርበው በጣም በጣም የተደነቀ ነገር ነው የምንሰራው። እኔ ብቻ ሳልሆን ብዙ ወጣት ዲዛይነሮች አሉ ዛሬ የኢትዮጵያን የሽመና ጨርቆች ተጠቅመው የተለያዩ product የሚሰሩ እና ተስፋው በጣም ትልቅ ነው በእውነት።
የሚፎካከሩን especially አፍሪካ ሀገር ላይ ለመስራት እነ ቱርክ፣ እነ ህንድ እና ቻይና ናቸው የሚፎካከሩን። ከነሱ ጋር compete አድርጎ የተሻለ ምርት ይዞ ቀርቦ በዚህ በ All Africa Leather ላይ ጥሩ ተቀባይነት አግኝቷል።
And just extremely high quality leather, high quality products, and fascinating to see all the great things that are going on here.
እዚህ ያየሁት እጅግ በጣም ከፍተኛ ጥራት ያለውን የቆዳ ምርቶች ነው። እንደዚህ ጥሩ ነገሮችን እዚህ ማየት ያስደስታል።
ኢትዮጵያ ብቻ ሳይሆን አፍሪካ ላይ ትልልቅ resource አለ። ትልቅ continent ነው። ትንንሽ ያሉ አውሮፓ ሀገሮች ግን በሁሉ ነገር ይበልጡናል። ለምን? እኛ ነን resource ኡ። አሁን ግን ሁሉንም finished good እያደረግን መላክ አለብን። ከዚህ በኋላ resource raw material ሳይሆን መላክ ያለብን finished good ነው የሚለውን ነው አሁን በጣም እያብላላን እያሰብን ያለን።
I think Ethiopia can be proud of what they do
ኢትዮጵያ በባለሙያዎቿ ልትኮራ ይገባል። ወደ ጥራት ስንመጣ እንደ ማንኛውም ሀገር በከፍተኛ ጥራት የሚሰራ ምርት አለ፣ በአነስተኛ ጥራት የሚሰራ ምርት አለ። በአጠቃላይ ጥራት የሚመጣው በልምድ ነው።
with experience.
Online market ላይ ገና አሁን ነው እየገባን ያለ ነው እና I think አሁን በኋላ በደንብ እንሰራበታለን።
እንግዲህ ከኢትዮጵያ ቀጥታ ወደ online business ውስጥ ለመግባት ገና የ payment portal system ኡ ኢትዮጵያ ውስጥ የለም። ስለዚህ ውጪ ያሉ የኦንላይን ላይ ሆነው የሚሰሩ ድርጅቶች ናቸው የእኛን እቃ ከዚህ ገዝተው እኛ በኤክስፖርት ነው ለእነሱ የምንልከው። ከኛ ተገዝቶ ለ customer ኡ ሳይሆን ከኛ ወደ አከፋፋዩ ነው የምንሄደው። ስለዚህ value እነሱ add ያደርጉበታል። ስለዚህ እኛም ተጠቃሚነታችን ትንሽ ይቀንሳል ማለት ነው።
Ethiopia does not have many issues in terms of producing their own garments or their own leather products.
ኢትዮጵያ የጨርቃጨርቅና የቆዳ ምርት ለማምረት ምንም ችግር የለባትም። መሻሻል ያለበት የሚመስለኝ የጉምሩክ ስርዓቱ ነው።
I think where Ethiopia can improve is in terms of customs.
እኔ የተወሰኑ ድክመቶችን ያየሁት እዚህ ላይ ነው። የጉምሩክ ስርዓቱ ለኢንቨስተሮችና ለላኪዎች ቀላል መሆን ይጠበቅበታል።
That is, I think, that where I see a bit of a small weakness, the custom system.
ተመልካቾቻችን፣ ያላችሁት ከከአድማስ ፕሮግራማችን ጋር ነው። በጨርቃጨርቅና የቆዳ ውጤቶች ግብይት ላይ እንዲሁም የምርት አቅርቦት ላይ ያሉ መልካም አጋጣሚዎችና በዘርፉ ላይ እንቅፋት የሆኑ ጉዳዮችን እንዲሁም አጠቃላይ ስለ ፋሽን ኢንዱስትሪው አመት ራህማን ጀማል ከፋሽን አስተዋዋቂ ማህሌት ተክለማርያም ጋር ቆይታ አድርጋለች። እሱን ተከታትለን እንመለስ።
ማህሌት ተክለማርያም የእኛ ፕሮግራም እንግዳ ሆነው እዚህ ስለ ኢትዮጵያ የፋሽን ኢንዱስትሪ ሊነግሩን ስለመጡ አመሰግናለሁኝ።
አመሰግናለሁ። እኔም
እንግዲህ የፋሽን ኢንዱስትሪው በመላው ዓለም ከ3 ትሪሊየን በላይ ዶላር የሚያንቀሳቅስ ኢንዱስትሪ ነው። ለሰው ኃይል በተለይ ደግሞ የስራ እድል በመፍጠር ደግሞ 2% ያህል የዓለም ሕዝብን ይይዛል ተብሎ ይጠበቃል። የእኛ ሀገር እንግዲህ የፋሽን ኢንዱስትሪ በተለይ የጨርቃጨርቅና የቆዳ ኢንዱስትሪው ከጊዜ ወደ ጊዜ ለውጥ እያመጣ ቢገኝም በዓለም ያለው ተቀባይነት ግን እንደሚፈለገው ነው ተብሎ አይታሰብም። ይህ ለምን ይመስሎታል?
እኔ በበኩሌ ያው በማዘጋጀው ፕሮግራም እና ባየሁት ሂደት ላለፉት 11 ዓመት ኢንዱስትሪው ገና young ነው ብዬ አምናለሁኝ። እንደ ፋሽን ኢንዱስትሪ እኛም በእኛ በምናዘጋጀው ፕሮግራም ኢንዱስትሪ መሆኑን በደንብ አድርገን አስተዋውቀናል። ብዙ ዲዛይነሮች እያፈራ ነው ኢንዱስትሪው በትምህርት ቤትም ዙሪያ፣ እንዲሁም ባህር ዳር ዩኒቨርሲቲ የተለያዩ የ4 ዓመት ፕሮግራም አላቸው። ከዛ የሚመረቁ ከ Next Fashion። So እንደ ኢንዱስትሪ በጣም ገና young ነን ብዬ አምናለሁኝ እና ወደ ውጭም ከማሰባችን በፊት ወደ export I think locally ብዙ ማልበስ ያለብን ያለ ሰው ይመስለኛል። እሱም ላይ መበረታታት አለበት። ወደ 100 ሚሊዮን ነን ያለን ራሱ እዚህና ወደ ውጭም ኤክስፖርቱም ላይ እንትን ከማለታችን በፊት I think locally ራሱ ብዙ opportunity ያለው ብዬ አምናለሁኝ።
አዎ፣ የሀገር ውስጥ ምርት አንዳንዶች የሀገሬ ምርት እለብሳለሁ የሚሉ አሉ። አንዳንዶች ደግሞ በተዘዋዋሪም ቢሆን ከውጭ የመጡ ጨርቆች እዚህ ተሰርተው የሚለብሱ አሉ።
ትክክል።
አንዳንድ ጊዜ ደግሞ ይሄ እኮ የውጭ ነው ሲባል የሚጓጓ ሰውም እንዳለ እናውቃለን። እና ይሄ ለምንድን ነው made in Ethiopia ወይም ኢትዮጵያ ውስጥ የተሰራ የሚለው ለምንድን ነው መልበስ የከበደን?
እውነት ነው። እሱን ልልሽ ነበረ። ትክክል። እሱ ላይ ነው በጣም መስራት ያለብን። እኛም እንደ private sector ኢንዱስትሪውን በማበረታታትና promote በማድረግ እና government ም ደግሞ made in Ethiopia ን ሰው proud ሆኖ እንዲለብስ በጣም ብዙ campaign መሰራት አለበት። መበረታታት ያለበት ነው በጣም። እና ጥሩ ጥያቄ ነው ያመጣሽው። እና እንደ ማንኛውም ሀገር ለምሳሌ አሁን ምንም ነገር made in Italy ብለሽ ካየሽ quality ነው የምታስቢው አይደለ? So the same thing እንደዛም የ made in Italy or made in France respect ተደርጎ እንትን እንደሚደረግ made in Ethiopia ም እንደዛ መታየት አለበት። Proud ሆነሽ እሱን መርጠሽ መልበስ እና ብዙ campaign፣ ብዙ promotion መሰራት አለበት የ made in Ethiopia ን promote ለማድረግ።
የጥራት ጉዳይ ሲነሳ ጥራት አንጻራዊ ነው ይባላል። ለምሳሌ ፈረንሳይ ሀገር የሚመረቱ ምርቶች ሁሉም አንደኛ ደረጃ ናቸው ማለት አይቻልም። አንዳንዴ ደግሞ ቻይናም እንደዚሁ ቻይና የሚመረት ሁሉ አንድ አይነት ምርት አይደለም።
ትክክል።
ሌሎቹም ሀገራት እንደዛ። የእኛ ሀገር ምርት ከጥራት አኳያ እየመጣ ነው ማለት ይቻላል። የበቁ ጥራት ያላቸው አሉ። ለዓለም ገበያም ለሀገር ውስጥም ልበሱ ብሎ ለመድፈርም የሚመጥኑ አሉ።
Definitely። አሁን መርካቶ ብትሄጂ የሰፊ ማአት አለ አይደል? ለዛ ቁጭ ብሎ የሚሰፋ quality የሆነ ነገር። ይሄም ምንድን ነው፣ ሰው በ custom በራሱ አርጎ ማሰፋት ስለሚፈልግ ነው። እንደዛም ሲሆን cost ኡም ይቀንሳል። ገባሽ? So quality አለን፣ yes አለን ብዬ በጣም አምናለሁኝ። በደንብ tap in አላደረግንበትም እንጂ በደንብ በደንብ quality የሚሰሩ ልብሶች እንዳልኩሽ አሁን ጥሩ example መርካቶ ውስጥ በደንብ አድርጎ የተደራጁ ሰፊዎች ሞልተዋል። So again ዞሮ ዞሮ የሚመጣው ይሄ promotion ኑ ላይ ነው እና campaign የሚሰሩት campaign ኖች ላይ made in Ethiopia yes quality መሆን ይችላል፣ quality ም ነው ብሎ ያንን በጣም ብዙ መሰራት አለበት ብዬ አምናለሁ።
የተለያዩ የ fashion week ኦች አሉ ዓለም ላይ። የአፍሪካ fashion week እንደውም እንግሊዝ ላይ ሁሉም ይከበራል እና እኛ ሀገር እንደዚህ Hub of Africa ብላችሁ የአፍሪካ የፋሽን ቀንዲል አዲስ አበባ ብላችሁ እናንተ እየሰራችሁ ትገኛላችሁ እና ከዚህ አንጻር ኢትዮጵያንም አፍሪካንም ከማስተዋወቅ አንጻር የእናንተ ምን ሚና ሊሆን ይችላል?
So ላለፉት እንግዲህ እንዳልኩሽ በፈረንጅ አቆጣጠር 2010 ነው መጀመሪያ የጀመርነው ይህንን fashion week። ያው እዚህም ይደርሳል ብዬ አልጠበኩኝም። ደስ ብሎኛል። ብዙ challenge ኦችን ቢኖሩት ኢንዱስትሪውን ማበረታታት አለብን በማለት በየአመቱ እያዘጋጀ ነው። ብዙ ተሳትፈዋል። ብዙ ኔትወርኮች ፈጥረናል። Even በ designer ኦች መሀል አንዳንድ designer ኦች even ከዚህ source የሚያደርጉ አሉ። Same የኢትዮጵያን designer ኦች sourcing ከሌላ አፍሪካ አገሮች ወይ ጨርቅ ማምጣት ምናምን፣ so ያንን አይነት ኔትወርክም ፈጥረናል ብዬ በጣም አምናለሁኝ። የሚዲያውም እንዳለ ሆኖ international ሚዲያም ላይ አሁን እንደ East Africa አንዱ ከታወቁት የፋሽን ሳምንት Hub of Africa ነው። So ጥቂት ናቸው አፍሪካ ውስጥ ጉግል ካደረግሽ የምታገኘው South Africa አለ፣ ሌጎስ አለ፣ and then የኛ አለ ኢትዮጵያ። So I think ጥሩ ይዘነዋል፣ ጥሩም እየሄደ ነው። እንቀጥላለን። የውጭም የአፍሪካን ዲዛይነሮችን እያሳተፍን ኢትዮጵያኖችንም ያንን ኔትወርክ በመፍጠር እና ሌላው ደግሞ አሁን የአፍሪካ Continental Free Trade Area የሚል agreement ተፈርሟል። ማለት within continent ውስጥ አፍሪካ ውስጥ exchange free trade agreement እና
ይሄ የአፍሪካ የነፃ ንግድ ቀጠና የሚባለው ማለት ነው።
ትክክል ትክክል። So እሱ ላይ ራሱ ብዙ መሰራት ይችላል። አሁን ቅድም ለጠየቅሽኝ ወደ international local ም አስበን ደግሞ እዚሁ አፍሪካ ሀገር ውስጥ ራሱ ብዙ አይነት ቢዝነስ እንትኖች መፍጠር ይቻላል በዚህ በነፃ trade agreement።
ይሄ የ regional ጉዳዩ ተነሳ፣ በተለይ አፍሪካ ውስጥ መተዋወቁና ኢትዮጵያ ያው ከአፍሪካ ጋር የመሰል የእደ ጥበብ አላት። ለየት የሚያደርጋት ምንድን ነው? በተለይ ለአፍሪካ የነፃ ንግድ ቀጠና ውስጥ ስንገባ በዛ ደረጃ መንግስትም ባለሙያውም አስቦበት በኃይል ወደዛ ሲገባ ምን ተይዞ ሊኬድ ይችላል? ከዚህ ከጨርቃ ጨርቅና ከቆዳ ኢንዱስትሪ ጋር?
Again ጥሩ ጥያቄ። ቆዳው ላይ of course number one ተብሎ ነው የሚታወቀው በኢትዮጵያ ውስጥ ያሉት ቆዳ ምርቶች፣ so የእሱ አለ። And then ሌላው ደግሞ ለየት የሚያደርገን ከሌላ አፍሪካ ሀገር ጨርቆች፣ አሁን እንዳደረግኩት እንደምታየው ይሄ print ነው። እኛ ደግሞ በብዛት የምንጠቀመው የሽመና ነው። በእጅ የተሰራ መሆኑ ይለየዋል። Cotton፣ ሙሉ cotton መሆኑ ይለየዋል። እሱ opportunity ዎች አሉ ብዬ ገምታለሁ። አሁን በቅርብ ለእኛ event የመጣች ዲዛይነር እሱን ነበር የፈለገችው። ለየት ያለ ነገር ከዚህ source ለማድረግ የእጅ ሽመናውን ፈልገዋለች ለመስራት በሱ። ስለዚህ definitely ለየት ስለሚያደርገው ከሌላ አፍሪካ ሀገሮችም፣ እርግጥ የሚሰሩም አሉ በሽመና አይነት በእኛ እንደምንሰራው አይነት፣ ግን exactly እንትን አይደለም፣ አንድ አይነት አይደለም። So ብዙ opportunity ዎች አሉ በቆዳ አንጻርና በቴክስታይል።
የተቀረው ዓለም ያው የኢትዮጵያ ልብሶች ታሪክ ከሚናገሩ፣ ባህል የሚናገሩ፣ ማን እንደሰራቸው የሚታወቅ ነገሮች ናቸውና ተወዳጆች ናቸው ይሏቸዋል። ሀገር ውስጥ ደግሞ ይህንን ነገር እንልበስ የሚሉ ሰዎች በሚኖሩበት ጊዜ ከዋጋ አንጻር አንዳንዴ እንዴ ይህንን ከምለብስ ለምን የውጭ ሀገሩ ልብስ አለብስም ብሎ ውዝግብ ውስጥ የሚገባ አለ።
ትክክል።
ለምንድን ነው ያን ያህል የተወደዱ ልብሶች ያሉበት በአጠቃላይ እንደ ምርት?
አዎ፣ ልክ ነሽ። ይወደዳል የኛ because አሁንም ደግሞ ዞሮ ዞሮ የእጅ ስራ ነው፣ በብዛት ጊዜ የሚፈጅ ነው። So more ወደ ቴክኖሎጂው እንግዲህ መምጣት ይኖርብን ይሆናል። ፈጠን ባለ መንገድ እንዴት አድርገን ነው ይሄ የሽመና ስራ መስራት የምንችለው? So እነሱም ሸማኔዎችም ስራቸውንም ሳያጡ እንዳለ ሆኖ ግን more ደግሞ ፈጠን ባለና ረዘም ባለም፣ ገባሽ፣ የሚያስወድደው I think ስፋቱ አጠር ያለ ነው፣ ገባሽ? So ሜትር ስትገዢ ለምትሰሪው ልብስ ይወደዳል፣ በብዛት ይሆንብሻል። ግን ሰፋ ቢልና፣ ገብቶሻል ምለው እና የቴክኖሎጂን እንትን መጠቀም መቻል አለብን። ቴክስታይል እንዳይወደድ፣ የእጅ ስራም ስለሆነ ይወደዳል በጣም። ጥልፍ ነው፣ በብዛት ጥልፍ የሚሰራው ጊዜ የሚፈጅ ስለሆነ እሱ ያስወድደዋል ብዬ ገምታለሁኝ። እና ይከብዳል ለሁሉም 3,000 ብር ምናምን አውጥቶ ልብስ ለመግዛት። I mean ያበሻ ልብስ 20-30 ሺህ ብር የገባበት አለ ይመስለኛል። እና ብዙ ጊዜ እሱን ለ occasion ነው የምትለብሽው፣ ወይ ለሰርግ ነው ወይ ለግብዣ ነው አለ አይደል የመሳሰሉት። እና ለ everyday ለምንለብሰው ግን I think designer ኦችም ከእጅ ስራውም ውጪ ደግሞ በሌላ material explore ማድረግ አለባቸው። በ denim jeans ሊሆናል፣ normal ጨርቅ cotton ሸሚዞች የተለያየ ከውጭም የመጣም ቢሆን locally ም ደግሞ የሚመረቱ አሉ ጨርቃ ጨርቆች። So እነሱን በመጠቀም more affordable ማድረግ ይኖርብናል። ግን አዎ እርግጥ ልክ ነው፣ የእጅ ስለሆነ የኢትዮጵያን ልብስ አልባሳቶች ይወደዳል በጣም።
ይህንን ያልኩት ለምንድን ነው፣ ብዙ የኤክስፖርት ወጫችን ከኢንዱስትሪ ግብዓቶች ባለፈ በተለይ የአልባሳትና የጨርቃጨርቅ ምርት የተጠናቀቀላቸው ናቸው የሀገሪቱን የውጭ ምንዛሬ ወደ ውጭ እያወጡ የሚገኙትና እሱንም መተካት አለብን የሚል እሳቤዎችም ስላሉ ነው። ሀገር ውስጥ ማምረት የሚቻል ከሆነ ለምንድን ነው ወደ ውጭ ሁሉ ነገር የምናማትረው፣ ምንችለውንም አንችለውንም ከሚለው ሀሳብ ነው።
አዎ ልክ ነው።
ሌላው እኛ ሀገር የሚመረቱ ምርቶች ወደ ውጭ ሀገር ሲሄዱ ቀጥታ ለተጠቃሚው አይደርሱም። ቀጥታ ለተጠቃሚ የሚደርሱባቸው ለምሳሌ አጓን የመሳሰሉ ነገሮች አሁን ለጊዜው የሉም፣ ግን ሌሎች አማራጮች አሉ። እነሱም ቢሆኑ ወደ ገበያ ቀጥታ ለመውሰድ ሌሎች ደላሎች መሀል ላይ አሉ እና ይህንን የሚያደርጉት ደግሞ የገበያ ስርዓቱ ወይም የውጭ ምንዛሬ ስርዓቱ ቀጥተኛ ስላልሆነም ነው ይላሉ የባለሙያዎች ያነጋገርኳቸው። ይሄ እንዴት ሊፈታ ይችላል?
እሱ interesting ነው። So ምንድን ነው፣ ሌላም ሀገር ቢሆን normally እንደዚህ ከዲዛይነሮች ጋር እና ከገበያው ጋር የመሀል ሰው ሁሌም አለ እንደ agent ሆኖ የሚሰራ። Agent ኡ ደግሞ ከአንድ ዲዛይነር ጋር ብቻ ሳይሆን ከተለያዩ ዲዛይነሮች ጋር So ያንን business connection የሚያደርግ አለ። So ለዛ agent እምልሽ ይሄ ያለ ነገር ነው። እርግጥ ሊያስወድደው ይችላል። Already ልብሱም expensive ነው። በመሀል ደግሞ agent ኖሮ እንደገና end user ኡ ጋር ሲደርስ በጣም ውድ ካልሆነ ገባሽ minimize ሊያደርግ ይችላል። ግን this is nature of business ኡ ነው። ብዙ ጊዜ የውጭ ማንኛውም እንትን ቀጥታ ጥቂት እንትኖች ናቸው ዲዛይነር ቀጥታ ከ shopper ጋር የሚሰራው፣ በመሀል agent ኦች አሉ ሁሌም። So I think, I don't know እንግዲህ እሱን እንዴት ያነጋገርሻቸው ዲዛይነሮች እንደዛ ብለዋል ማለት ነው ከ agent ኦች ጋር። Okay.
በተለይ ከውጭ ምንዛሬ ጋር ተገናኝቶ እኛ በቀጥታ መሸጥ አንችልም። ያው የውጭ ባንኮች እኛ ጋራም ስለማይንቀሳቀሱ እነሱ ገዝተው ነው ከኛ ተመልሰው የሚሸጡት የሚል ቅሬታ ስላለን ያው
I see. Banking system ኡም እሱ ደግሞ እንትን መደረግ አለበት። Definitely I think መሻሻል አለበት። የውጩንም ትተን ራሱ if we look online ለመሸጥ አሁን እኛም ሀገር ቀስ በቀስ እየደረስንበት ነው። ማለት በቴሌብርም በ CBE ብር የተለያዩ mobile banking ኦች አሁን in place ስለሆኑ በእንደሱ አይነት መልክ እየተለወጠ ነው። ደግሞ ይረዳዋል። አሁን ሁሉም ዲጂታል ሄዷል እኮ ነው። So ለዲዛይነሮቹም ለማበረታታት የዚህ የ online platform ኡና e-commerce ምቹ መሆን አለበት። ማለት payment system ኡ in place ሆኖ ይሄንን ቢዝነስ መስራት እንዲችሉ፣ ማለት even የውጭ ቢያዙ፣ ለምሳሌ አንድ ሰው አሜሪካ ሀገር የሚኖር፣ ኦንላይን ማለት እኮ worldwide ነው አደለ? ማንም ሰው ከ website ሽ ገብቶ ማዘዝ ይችላል። So ያንን ከውጭ የሆነ ሰው ቢያዝ እዚህ ያለ designer ship ማድረግ መቻል አለበት፣ payment ኡን accept አድርጎ ማለት ነው። Even እንደሱ አይነት እንትኖች ገና in place አይደሉም፣ which ለዲዛይነሮች ከባድ ነው ብዬ የማምነው እና ግን እየደረስንበት ነው፣ እየሄድንበት ነው። ጥሩ እንትን ሂደት አለበት፣ ግን ይቀረናል still when it comes to የ online platform ላይ።
ማህሌት ተክለማርያም የእኛ ፕሮግራም እንግዳ ሆነው እዚህ ስለ ኢትዮጵያ የፋሽን ኢንዱስትሪ ሊነግሩን ስለመጡ አመሰግናለሁኝ።
አመሰግናለሁ እኔም።
በአጠቃላይ በጨርቃጨርቅም ሆነ በቆዳ ኢንዱስትሪና ፋሽን ላይ በርካታ ተስፋ ሰጪ ሁኔታዎች አሉ። የበለጠ ትኩረት ቢሰጠው ደግሞ አገሪቱ ጠቀም ያለ የውጭ ምንዛሬ ማግኘት የምትችልበት አማራጭም መሆን ይችላል። የዛሬው የካድማስ ፕሮግራማችን ይህን ይመስል ነበር። ሳምንት በተለየ ርዕሰ ጉዳይ በሌላ ፕሮግራም እንጠብቃችኋለን። ህይወት ብርሃኑ ነበርኩ። ሰላም።